ሚያዝያ 28 ቀን 2014 ዓመተ ምህረት። የተወደዳችሁ አድማጮቻችን፣ አሁን ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም የአዲስ ቀን መረጃዎቻችንም ጀምረዋል። በአዲስ ቀን መረጃችን የዓለም የፕሬስ ነጻነት ቀን እየተከበረ ሲሆን ኢትዮጵያም ከ4 ዓመት በፊት በዓሉን ማስተናገዷ የሚታወስ ነው። በወቅቱ በኢትዮጵያ የነበረው የመገናኛ ብዙኃን ነጻነት በተሻለ ደረጃ የሚታይ ሲሆን አሁን ላይ ደግሞ ምን አይነት መልክ ያለው ነው ስንል ወደ እናንተ የምናደርሰው ጉዳይ አለ። ኢትዮጵያ ለመጀመሪያ ጊዜ ያስተናገደችው የእሳት አደጋ ተከላካዮች ቀንም እንደዚሁ ታስቦ የዋለበት አጋጣሚ አለ። እሱንም እንመለከታለን። በኢንዱስትሪው ዘርፍ ላይ የሚስተዋለውን መሰረታዊ ችግር ለመፍታትና ዘርፉን ለማነቃቃት የሚያስችል ንቅናቄም በሀገር አቀፍ ደረጃ በዛሬው ዕለት የሚጀመር ይሆናል። እሱንም እንግዲህ ወደ እናንተ እናደርሳለን ማለት ነው። በሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የቱሪዝም ሚኒስቴር ከባለድርሻ አካላት ጋር ተቀናጅቶ እንደሚሰራ ተናግሯል። ኢትዮጵያና ጅቡቲ የነዳጅ ማከማቻ ተርሚናል በጋራ መገንባት የሚያስችል የመግባቢያ ስምምነትም ተፈራርመዋል። በሩሲያና ዩክሬን መካከል የተፈጠረውን ጦርነት ይቀንሳል በማለት አሜሪካና አጋሮቿ ተከታታይ ማዕቀቦችን በሩሲያ ላይ ሲጥሉ ሰንብተዋል። ሩሲያ ላይ ማዕቀብ ቢጣልባትም ዩክሬን ደግሞ የጦር መሳሪያዎችን ድጋፍ ቢደረግላት የጦርነቱ ጠባሳ በኪየቭ ላይ አሁንም በርትቶ ቀጥሏል። በሩሲያ በኩል የተጣሉ ማዕቀቦችና በቀጠናውስ ምን መልክ አለ ስንልም ከባህር ማዶ የምንመለከታቸው ጉዳዮች ይኖራሉ። እነኝህንና ሌሎችም ተጨማሪ በርካታ መረጃዎችን ነው ወደ እናንተ እያደረስን ለአንድ ሰዓት ያህል ቆይታ የምናደርገው። ያለዋዛ ነው መረጃውን እያደረስኳችሁ፣ ስንታየው ለማ ደግሞ ቴክኒኩን እየተቆጣጠረ ቆይታ ያደርጋል። አብራችሁን ቆዩ። በኦሮሚያ ክልል አሸባሪው ሸኔ ትምህርት ቤትን ጨምሮ የማህበረሰብ አገልግሎት ሰጪ ተቋማትን አውድሟል ተብሏል። በኦሮሚያ ክልል ሰሜን ሸዋ ዞን ኩየ ወረዳ ኮያ አካሌ ቀበሌ አሸባሪው የሸኔ ቡድን የሁለተኛ ደረጃ ትምህርት ቤትና ጤና ተቋማትን ጨምሮ ሌሎች የማህበረሰብ አገልግሎት ሰጪ ተቋማትን አውድሟል ነው ሲሉ የመንግስት መገናኛ ብዙኃን የዘገቡት። የሽብር ቡድኑ በኩየ ወረዳ ለ4 ዓመታት የአካባቢው ማህበረሰብ ለተለያየ እንግልትና መከራ ሲዳርግ መቆየቱ የተነገረ ሲሆን በርካታ አገልግሎት ሰጪ ተቋማትን ማፍረሱም እንደዚሁ ተገልጿል። በኮዬ አካሌ ቀበሌም ባስከተለው ውድመት ምክንያት የአካባቢው ተማሪዎች ከትምህርት ገበታቸው ተፈናቅለዋል። ነዋሪዎችም የጤና ተቋማት በመውደማቸው ለከፍተኛ እንግልትና የጤና አገልግሎት እጦት ተዳርገዋልም ተብሏል። የኩዩ ወረዳ ሰላምና ጸጥታ ቢሮ ኃላፊ ተሾመ ቀኒሳ ይህንን አጥፊ ቡድን እያስከተለ የነበረውን ውድመት ግልጽ ባለማድረጉ እየደረሰ የነበረው ጉዳት ለ4 ዓመታት ዘልቆ ቆይቷል ብለዋል። ይሁንና አሁን የጸጥታ ኃይሉ ከአካባቢው ማህበረሰብ ጋር በመናበብ እየሰራ ባለበት ስራ ብዙዎች በአጥፊው ቡድን ስር ወድቀው የነበሩ ቀበሌዎች ነጻ እየወጡ ነው ሲሉም ተናግረዋል። በተቀናጀ መልኩ እየተወሰደ ባለው እርምጃም የተለያዩ የጦር መሳሪያዎችን ጨምሮ አጥፊ ቡድኑ ከማህበረሰቡ ሰርቆ የነበረውን በሬዎች፣ የምግብ እህልና ሌሎች ቁሳቁሶችንም ማስመለስ እንቅስቃሴዎች ተጀምረዋል። እስካሁንም የተመለሱ አሉ ብለዋል። በርካቶቹም የአሸባሪው ቡድን አባላትም ተማርከዋል፣ ያልተማረኩት ደግሞ ተደምስሰዋል ሲሉም ተናግረዋል። 19 ህጻናትን በህገወጥ መንገድ ከወላይታ ወደ አዲስ አበባ በአይሱዚ ቅጥቅጥ ሲያጓጉዙ የነበሩ አዘዋዋሪዎች በቁጥጥር ስር መዋላቸውም እንደዚሁ ተዘግቧል። መረጃው የስልጤ ፖሊስ መምሪያ ሲሆን የስልጤ ዞን ፖሊስ መምሪያ ዋና አዛዥ ተወካይ ኢንስፔክተር መሐመድ ቃሲም ዛሬ ረፋድ በትላንትናው ዕለት ረፋድ 5 ሰዓት ገደማ ወደ አዲስ አበባ ሲጓጓዙ የነበሩ 19 ህጻናትን ከ19 ሌሎች አዘዋዋሪዎች ጋር ይዘናል ብለዋል። በቁጥጥር ስር ከዋሉት ህጻናት እድሜያቸው ዝቅተኛው 3 ሲሆን ከፍተኛው 10 ዓመት እንደሆነም ገልጸዋል። ኢንስፔክተሩ ለምን ዓላማ ወደ አዲስ አበባ እየተወሰዱ እንደሆነ ለማወቅ ግን ምርመራ እንደሚያስፈልግም እንደዚሁ ተናግሯል። በህገወጥ መንገድ ሲጓጓዙ በቁጥጥር ስር ከዋሉት 19 ህጻናት ውስጥ 6 ያህሉ ሴቶች ናቸው ያሉት ኢንስፔክተር መሐመድ ዘጠኙ ህገወጥ አዘዋዋሪዎች ደግሞ እናት መስለው መያዛቸውንም እንደዚሁ ተናግረዋል። ህጻናቱም በህገወጥ መንገድ የሚያዘዋውሩ አካላት ለልመና፣ ለሴተኛ አዳሪነት፣ ለጉልበት ብዝበዛ እንዲሁም ኩላሊታቸውን በመሸጥ በአቋራጭ ለመክበር ፍላጎት ያላቸው አካላት ሊሆኑ እንደሚችሉም ኢንስፔክተሩ ጥቆማቸውን ሰጥተዋል። በቀጣይ ግን ድርጊቱ ከወላይታ ዞን ፖሊስ መምሪያ ጋር በመሆን በምርመራ እንደሚጣራም ኢንስፔክተሩ ለኢቢኮ ተናግረዋል። ህብረተሰቡ ህገወጥ የሰዎች ዝውውር ከኢትዮጵያ ወደ አረብ ሀገራትና ደቡብ አፍሪካ የመሳሰሉት ሀገራት ብቻ ሳይሆን በሀገር ውስጥ የሚካሄድ መሆኑን ተገንዝቦ አስፈላጊውን ጥንቃቄ ማድረግ እንደሚገባም ኢንስፔክተሩ ተናግረዋል። ትላንት ተከብሮ ወደዋለው የድል ቀን ስናመራ ተከፍሎልናል የተሰኘ ጀግኖች አርበኞች መስዋዕትነትና ተጋድሎን የሚዘክር ፊልም ለእይታ በቅቷል። ከ1928 እስከ 1933 ዓ.ም በነበረው የኢጣሊያ ወረራ ወቅት ኢትዮጵያውያን ጀግኖች አርበኞች የከፈሉትን መስዋዕትነትና ተጋድሎ የሚያሳይ ተከፍሎልናል የተሰኘ ዘጋቢ ፊልም በኢትዮጵያ ብሔራዊ ቲያትር ለእይታ በቅቷል። የተከፍሎልናል ክፍል አዘጋጅ ጸሐፊና ዳይሬክተር ሜላት ነብዩ ኢትዮጵያ በልባሞች የተሰራች ሀገር ስለመሆኗ ተናግረዋል። በስራው የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር የበላይ ጠባቂ የነበሩት የቀድሞ የኢፌዴሪ ፕሬዝዳንት ክቡር ግርማ ወልደ ጊዮርጊስ፣ የማህበሩ ፕሬዝዳንት ልጅ ዳንኤል ጆቴ መስፍን፣ ኢንጂነር ተረፈ ራስ ወርቅና ሌሎችም አርበኞች ታሪኩን የሚያውቁ ተካተውበታል ነው የተባለው። የማጀቢያ ሙዚቃውን አርቲስት ስለሺ ደምሴ ወይንም ደግሞ ጋሽ አበራ ሞላ ሰርቶታል። የኋላው ከለለ የለም የፊቱ ነውና ጀግኖች አርበኞች የሰሩትን ሀገር የማስከበርና የማጽናት ተጋድሎ ተዘክሯል። በዚህ ልዩ ስሜት ተሰምቶናል ያሉት የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዚዳንት ልጅ ዳንኤል ጆቴ መስፍን ናቸው። ሀሳባቸውን ለአሚኮ የሰጡት ታዳሚ አርበኞች በአሁኑ ትውልድ ሊማርበት፣ በአንድነት ሊቆም፣ ሊተባበርና ሀገር ሊጠብቅ እንደሚገባውም አንስተዋል። የፊልም ባለሙያዋ ሜላት ዳዊትም የጀግኖች አባቶች ታሪክና ታሪክ ሰሪዎችን ገድል ለትውልድ ለማሳየት ስራውን ለማከናወን እንደተነሳሳች ገልጻለች። ይህ የጥበብ ስራ በተለያዩ የሀገሪቱ አካባቢዎች ለእይታ የሚበቃና ሌሎች ቀጣይ ክፍሎችም ተሰርተውለት ለሕዝብ የሚቀርብ እንደሆነም እንደዚሁ ተሰምቷል። የጥበብ ስራው ለእይታ በበቃበት የኢትዮጵያ ብሔራዊ ቲያትር ጀግኖች አርበኞች፣ የቀድሞ የባህር ኃይል አባላት፣ ታዋቂ ግለሰቦችና ሌሎች ታድመውበታል። የኢትዮጵያን ታሪክ በኪነ ጥበብ ሰንዶ ለትውልድ ከማስተላለፍ አንጻር በርከት ያሉ ስራዎች አሁንም የሚቀሩ ስለመሆናቸውም ተሰምቷል። ከዚሁ ትላንት ታስቦ ከዋለው 81ኛው የአርበኞች የድል ቀን ጋር ተያይዞ ያሰናዳነው ሌላ ጥንቅር አለ። እሱንም ተከታትለን እንመለሳለን። አሁንም የአዋሽ 90.7 ኤፍኤም መረጃዎች ይቀጥላል።
በ1888 ዓመተ ምህረት በአድዋ ተራሮች በሶሎዳ ማማ ላይ ጣሊያን ድል ተመታም። የወረራ ሀሳቡ ተቀልብሶ ያበጠው ደረቱ ተነፈሰም። የተቀሰረ አንገቱም ተደፋም። ለዓለም ሁሉ አዲስ ታሪክ ተጻፈም። ጥቁር ቀለም ነጩ ላይ ደመቀም። የሰማ ሁሉ በዚህ ነገር ተገረመ፣ ተደነቀም። ኢትዮጵያ በ6 ሰዓታት ውጊያ ብቻ ጣሊያንን አሸነፈች። ነጭ ድል ተመታም። የተሸነፈ ቂም መቋጠሩ የበቀል ቀን መቁጠሩ ግን የማይቀር ሆነም። ጣሊያን ከሽንፈት በኋላ 40 ዓመታትን ያለ እንቅልፍ ስለ በቀል አሰበም። ለበቀሉ እውን መሆን ደግሞ ሀገሩን አዘመነ። በቴክኖሎጂ፣ በሰው ኃይል፣ በወታደራዊ ስልጠና ሁሉ አደራጀም። ከበፊቱ ይልቅ አያሌ የዘመኑ የጦር መሳሪያዎችን አደራጀም። በመሬት የሚወረወሩ፣ በሰማይ የሚበሩ የሰው ዘር መፍጃዎችን ሁሉ አመረተም። የዘመኑ መልክ ናዚዝምና ፋሽዝም የበረታበት መሆኑ ደግሞ ለግፈኛ ጉልበቱ አቅምን ጨመረለት። የጀርመኑ የናዚ የሞራል ድጋፍ የዘመኑ የኃይል ሽሚያ ፋሽስቱ ሙሶሊኒን በእጅጉ አፋፋው። እነሆ የበቀል ጉዞ ወደ ሀገራችን ተደረገም። ኢትዮጵያዊ ግን ሽንፈትን አያውቅም፣ አይወድም። ምንም እንኳን እንደነሱ የዘመነ የጦር መሳሪያ ባይታጠቅም መገዛት ግን ለልቡ የማይሆንለት ሀቅ ነው። ከታች እሳት ከላይ መርዝ ጣሊያን ቢያዘንብም የኢትዮጵያውያን ወኔ የሀገሬው ሞራል ግን ፍንክች ሊል አልቻለም። ጣሊያን ሰውን ታግሎ መጣል አልችል ሲል ከብቶችን በጅምላ መፍጀት ጀመረም። በጦር ያልተሸነፈውን አበሻ በረሃብ አሸንፋለሁ ሲል አሰበም። ይህም ግን አልተሳካለትም። ረሃብ ከእናት ሀገር ፍቅር አይበረታም፣ አይበልጥም። ለሀገር መሞት እውነተኛው የህይወት ጥምና ረሃብ ማርኪያ ሆኖ ተገኘ ለአቢሲኒያ ሰዎች። ሀገር በእርግጥም ከእያንዳንዳችን ህይወት በላይ ነች። ኢትዮጵያውያን ቤት፣ ልጅ፣ ጎጆና ቀዬ ወደ ኋላ አልሳባቸውም። ሁሉንም ትተው በዱር በገደል መዋደቅ ጀመሩ። በተለይ ወደ ማይጨው የተመመው ቁጥር እጅግ እልፍ ነበር። 5 ዓመት በጽናት ተዋደቁ። ሴት፣ ወንድ፣ ህፃን፣ ትልቅ፣ ሰሜን፣ ደቡብ፣ ምስራቅ የሌለበት አንድነት ታየም። ከወታደር እስከ ገበሬ፣ ከካህን እስከ ሼህ ለሀገር ፍቅር በአንድነት ጦር ሜዳ ተገኙ። መነኮሳት አወገዙ። ጦርነቱን ወደኋላ አላፈገፈጉም። የብሪተኛው ፋሽስት ወታደር ይሄኔ ግራ ገባው። የማይነካ ዳግመኛ መንካትም ሆነበት። ኢትዮጵያዊነት በጊዜ ሂደት መልኩን እንደማይለውጥ የብሉይ ግድ እንዳለበትም አስተዋለ። እልህ የተናነቀው የጣሊያን ጦር እንደ ተዋጊ ሳይሆን እንደ አሸባሪ፣ እንደ ሽፍታ ምንም ሳይመርጥ መፍጀትን ዓላማ አድርጎ ያዘው። የታዘለ ጨቅላ ሳይቀር አረደ። ወደኋላ የሚል ሰው ግን አላገኘም። ማንም ዳግመኛ ኢትዮጵያን አካሎ ላያይ የማይደበዝዝ ማህተም ታተመ። ዳግመኛም የአድዋ ድል የሶሎዳ ተራራ ግሳት ባናብስቶቹ ዳግመኛ ተደገመም። ከ5 ዓመታት ትግል በኋላ ፋሽስት ተሸንፎ ኢትዮጵያ የድል አክሊሏን ደፋች። የኛ ሀገር በደም ተቦክታ በአጥንት ተዋቅራ የቆመች ጎጆ ናት። ኢትዮጵያ ጥርስ ውስጥ ያለች ሀገር እንደሚሏትም ናት። የባሩድ በርሚልም እንደምትባለው። የዘንድሮውን የድል በዓል ስናስብ አሁን ስላለንበት ፈተና ምን እየመከርን፣ ምን እያሰብን፣ እንዴት እየተረጎምነው መሆን አለበት ጥያቄ ነው። ከሩቅ እስከ ቅርብ ጠላቶቻችን አሰፍስፈውብናል። የውስጥ ሁኔታችን ደግሞ ለውጭ የማይወራ የሚያሳፍርና የሚያስፈራ መልክን እየያዘ ታይቷል። ፕሬዚዳንት ሳህለወርቅ ዘውዴ የ81ኛውን የድል በዓል አስመልክተው ባስተላለፉት መልእክታቸው ኢትዮጵያውያን አንድ ሚስጥር አለባቸው። ያ ደግሞ ጀግንነት ነው። ጀግንነቱ ደግሞ ከሀገር ፍቅር የተፈተለ ነው ብለዋል። በመከራ ውስጥም ተባብሮ መስራት፣ በጭንቅ ጊዜ ተስፋ ማድረግን በተለይ ደግሞ አሁን ለምንገኝበት ሁኔታ እጅግ በጣም አስፈላጊ ጉዳይ ነው ብለውታል። የአድዋ የአርበኞች ድል መንፈስ እየታደሰ የሚቀጥለው ትውልድ በዘመናትም ያልደበዘዘ ስለመሆኑም ፕሬዝዳንቷ ተናግረዋል። እያንዳንዱ ትውልድ የአርበኝነት ተጋድሎ ቀንም አለው። ኢትዮጵያን ሁሉ መነጋገር፣ መግባባትና ከየአቅጣጫው ሁኔታዎችን ቆም ብሎ ማየት የሚገባን ጊዜ ነው። ጀግኖችን ስንዘክር ሌሎችን በርካታ ጀግኖች ሀገራችን እንድታፈራ ቆርጠን መስራት ይገባናልም ብለዋል። በአንድነት ከመቆም ውጭ ሌላ ምርጫ የለንም ያሉት ፕሬዝዳንቷ የአሁን ትውልድ የጥንት አባቶችን የጀግንነት ታሪክ በሁሉም መስክ መድገም አለበት ብለዋል። የጥንታዊ ጀግኖች አርበኞች ቀን ለ81ኛ ጊዜ እየታሰበ ባለበት ሰዓት ከንቲባ አዳነች አቤቤም መልእክታቸውን አስተላልፈዋል። ከንቲባ አዳነች አቤቤ አርበኝነትን ከራስ በላይ ለታላቅ ዓላማ፣ ለሀገርና ለሕዝብ ሰላምና ደህንነት መቆም ነው ብለውታል። የሉዓላዊነት የሰብአዊ ክብር መገለጫ እንደሆነም አስምረውበታል። አርበኝነት የሀገርን መውደድ እስከ ሕይወት መስዋዕትነት የሚገልጽ ዳርቻና ድንበር የሌለው እውነተኛ መገለጫ ነውም ብለዋል ከንቲባዋ። አርበኝነት የታላቅ ሰብዕና ክብር መጎናጸፊያ ነው ብለዋል። አርበኝነት የማይተካ ሕይወትን መስዋዕት አስይዞ ለትውልድ፣ ለሀገር፣ ለማንነት ክብር መቆም ኢትዮጵያዊነት ነው። እንዳልነው ሁሉም ትውልድ የራሱ አድዋ፣ ሁሉም ትውልድ የራሱ የአርበኝነት ፈተና አለበት። በተለይ በዚህ ወቅት የውስጥን በር መክፈት ለውጭ ጠላት ሰተት ብሎ መግቢያ በር ማመቻቸት ነው። ውሻ በቀደደው ጅብ ይገባበታል እንዳይሆን መጠንቀቅ ያስፈልጋል። ለእያንዳንዱ ኢትዮጵያዊ ፈተና ሁሉ ፋኖ የሚል ጀግናም እንዲሁ ያስፈልጋል። መልካም በዓል ለመላው ኢትዮጵያውያንና ለዓለም ጭቁን ሕዝቦች ሁሉ ይሁን።
የተወደዳችሁ አድማጮቻችን፣ ከአዋሽ 90.7 ኤፍኤም የአዲስ ቀን መረጃዎቻችን እንደቀጠሉ ናቸው። ኢትዮጵያ ከደቡብ ሱዳን ጋር የኤሌክትሪክ ኃይል የመግባቢያ ስምምነት ተፈራርማለች። ኢትዮጵያ ለደቡብ ሱዳን የኤሌክትሪክ ኃይል ለማቅረብ የሚያስችላትን የመግባቢያ ስምምነት ነው የተፈራረመችው። የመግባቢያ ስምምነቱን የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ከደቡብ ሱዳን የውሃና ግድብ ሚኒስተር ፒተር ማርሴሎ ጋር ተፈራርመውታል። ኢትዮጵያ ለደቡብ ሱዳን ነጻነት ካደረገችው ግንባር ቀደም ድጋፍ ባሻገር ለገጠማት በእርስ በርስ ጦርነት የሰላም መረጋጋት ፈተና እልባት እንዲያገኝ ብርቱ ሚና እየተጫወተችም ትገኛለች። ሁለቱ ሀገራት ከፖለቲካዊ አጋርነት ባለፈ በምጣኔ ሀብት ረገድም ትስስራቸውን ለማጠናከር በቁርጠኝነት እየሰሩ ይገኛል ነው የተባለው። እስካሁን ያመነጨችው የኃይል መጠኗ ከ30 ሜጋዋት የማይበልጠው ደቡብ ሱዳን እንደ ጎረቤት ሀገር ከኢትዮጵያ የኤሌክትሪክ ኃይል ጋር ጸጋውን መካፈልም ትሻለች ነው የተባለው። በአንጻሩ ኢትዮጵያ ከደቡብ ሱዳን እምቅ የነዳጅ ጸጋ ለመጠቀምም ፍላጎት እንዳላት እንደዚሁ ተሰምቷል። በዚህም የልዑካን ቡድኑ ደቡብ ሱዳን ሁለቱ ሀገራት በኃይል ለመተሳሰር ብሎም ሀገሪቱ ከኢትዮጵያ ኃይል በምትገዛበት ሁኔታ ላይ ከስምምነት ለመድረስ ትላንትና ዕለት ወደ ኢትዮጵያም ልዑክ ቡድን ገብቷል ነው የተባለው። በዚህም እንግዲህ በዛሬው የኃይል ሽያጭ ስምምነት መሰረት በመጀመሪያው ዙር 100 ሜጋዋት ኃይል ሲሆን በሂደት ደግሞ መሰረተ ልማትን በማጠናከር የሽያጭ መጠኑን በየደረጃው ወደ 400 ሜጋዋት ለማሳደግም ያለመ ስለመሆኑ ተገልጿል። በዚህም በስምምነቱ መሰረት የጥናት ስራዎች በቅድሚያ የሚከወኑ ሲሆን በቀጣይ የኃይል ማስተላለፍና የማከፋፈል መሰረተ ልማት ግንባታዎችን በሁለቱ ሀገራት መንግስት በኩል በማከናወን ከ3 ዓመት በኋላ ኃይሉን ወደ ሀገሪቱ ተደራሽ ለማድረግ ገቢራዊ የሚሆን እቅድም እንደተያዘ ነው የተገለጸው። የኃይል ማስተላለፊያ ስፍራዎች የአዋጭነት ጥናት በአንድ ዓመት ውስጥ ተጠናቆ የመሰረተ ልማት ግንባታውም ይጀመራል ተብሏል። ኬንያ ከኢትዮጵያ ጋር ያላትን የኢኮኖሚ ግንኙነት እንዲጠናከር እንደምትፈልግ ፕሬዚዳንት ኡሁሩ ኬንያታ ገልጸዋል። የኬንያው ፕሬዚዳንት ኡሁሩ ኬንያታ ከ6 አስርተ ዓመታት በላይ የዘለቀውና በመልካም ጉርብትና ላይ የተመሰረተው የኢትዮጵያና ኬንያ ጠንካራ ዲፕሎማሲያዊ ግንኙነት ለቀጠናው ሀገራት አርአያ መሆን የሚችል እንደሆነ ገልጸዋል። ኡሁሩ ኬንያታም በኬንያ የኢፌዴሪ ባለሙሉ ስልጣን አምባሳደር መለስ አለምን በጽህፈት ቤታቸው ተቀብለው ባነጋገሩበት ወቅት ከአፍሪካ የጋራ መከላከያ ስምምነት የተፈራረሙ ሀገራት የሆኑት ኢትዮጵያና ኬንያ አምባሳደሩ የስራ ዘመን ከዲፕሎማሲ ዘርፍ በተለይም ደግሞ በኢኮኖሚ ትስስር፣ በቀጠናዊ ውህደት ፕሮጀክትና የህዝብ ለህዝብ ግንኙነት ዘርፍ የበለጠ መጠናከር እንደሚገባው ተናግረዋል። ኢትዮጵያ የኬንያ የቁርጥ ቀን ወዳጅ ናት ያሉት ፕሬዚዳንት ኡሁሩ ኬንያታ ኢትዮጵያ ችግር ባጋጠማት ጊዜ ውስጥ እንደዚህ እንደ ከዚህ ቀደሙ ሁሉ ከጎኗ እንደምትሆን አረጋግጠዋል። በሁለቱ ሀገራት መካከል በኢኮኖሚው መስክ፣ በመሰረተ ልማት ትስስር፣ ንግድ፣ ኢንቨስትመንት ዘርፍ የተጀመሩ ትብብሮች ተጠናክረው እንደሚቀጥሉም ፕሬዚዳንቱ ለአምባሳደሩ ነግሯቸዋል። አምባሳደር መለሰ በበኩላቸው በኢትዮጵያና በኬንያ መካከል ያለውን የጋራ ስምምነት አጠናክሮ መቀጠልና ግንኙነቱን ማጠናከር እንደሚገባም ተናግረዋል። በኬንያ የኢፌዴሪ ባለሙሉ ስልጣን አምባሳደር ሆነው በቆዩባቸው ባለፉት 3 ዓመታት በኬንያ መንግስት በተለይም የፕሬዝዳንቱ ድጋፍ ከጎናቸው እንደነበረ ጠቅሰው ለተደረገላቸው ድጋፍም ምስጋናቸውን አቅርበዋል። የሁለቱን ሀገራት ግንኙነት ከማሳደግና ከማዘመን ረገድም የፕሬዝዳንቱ የአመራር ሚና የጎላ መሆኑን አምባሳደር መለስ ተናግረዋል። በኬንያ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን እንደ ሀገራቸው መብታቸውና ክብራቸው ተጠብቆ እንዲኖሩ አስተዳደራቸው ላበረከተው ጉልህ አስተዋጽኦም አምባሳደር መለስ ፕሬዝዳንቱን አመስግነዋቸዋል። በሀገራቱ መካከል ለዘመናት የዘለቀው የመሪዎች ቅርብ ግንኙነትና የሕዝብ ወዳጅነት መገለጫ የሆኑት የላሙ ወደብ ፕሮጀክት፣ የሞያሌ የአንድ የመስኮት አገልግሎት፣ በኢትዮጵያ የኬንያ ባለሀብቶች ኢንቨስትመንት እያደገ መምጣትና ኢትዮጵያውያን ቢዝነሰሮች ወደ ኬንያ ገንዘባቸውን አስገብተው እየሰሩ የሚገኙበት ሌሎችም ዲፕሎማሲያዊ እንቅስቃሴዎች በሁለቱ ሀገራት መካከል ያለው ግንኙነት የላቀ ስለመሆኑ የሚያሳዩ ናቸው ተብሎላቸዋል። በሌሎች ዘርፎች ማለትም በኃይል ሽያጭ ስምምነትና በቀጠናዊ ሰላም ጸጥታ ያሉ ትብብሮችም ተጠናክረው እንደሚቀጥሉ አምባሳደሩ ጥሪ አቅርበዋል። ፕሬዚዳንት ኡሁሩ በኬንያ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ኬንያ ውስጥ እንደ ሀገራቸው በነጻነት እንዲኖሩ መግለጻቸውንም እንደዚሁ ከውጭ ጉዳይ ሚኒስቴር ያገኘነው መረጃ አሳይቷል። ኢትዮጵያና ጅቡቲ የነዳጅ ማከማቻ ተርሚናል በጋራ መገንባት የሚያስችል የመግባቢያ ስምምነት ተፈራርመዋል። የነዳጅ ማከማቻ ግንባታ በጅቡቲ ነጻ ወደቦች ቀጠና የሚካሄድ መሆኑን በጅቡቲ የኢትዮጵያ ኤምባሲ አስታውቋል። የመግባቢያ ስምምነቱ ሀገራቱ ወደፊት በዘርፉ ለሚያካሂዱት ልማትና ግንባታ ምቹ ሁኔታን ለመፍጠርና ተጨማሪ እድሎችን ለማሳየትም የሚያስችል እንደሆነ ተገልጾለታል። ሀገራቱ ከዚህ ቀደም በተለያዩ መስኮች በትብብር መስራት የሚያስችሉ ስምምነቶችንም መፈራረማቸው ነው የተገለጸው። ባለፉት የካቲት ወር ላይም ይቅርታ ባለፈው የካቲት ወር ላይም የሀገራቱ የአየር መንገዶች፣ የጅቡቲ ዓለም አቀፍ ነጻ ቀጠናና ወደብ ባለስልጣን እንዲሁም የዶራሌ ደረቅ ጭነት ወደብ አገልግሎቶች በባህር አየር ሎጂስቲክ ላይ በጋራ መስራት የሚያስችል ስምምነትም እንደዚሁ መፈራረማቸውም የሚታወስ ነው። ስምምነቱ ቀጠናዊ ትብብሩን ይበልጥ በአየር፣ በየብስና በባህር በማሳለጥና በማጠናከር ያላቸውን አጋርነትም የሚያሳዩበት ስለመሆኑ ነው የተነገረው። በኢንዱስትሪው ዘርፍ ላይ የሚስተዋል መሰረታዊ ችግሮችን ለመፍታትና ዘርፉን ለማነቃቃት የሚያስችል ንቅናቄ በሀገር አቀፍ ደረጃ እንደሚጀመር ተገልጧል። ያሬድ እንዳሻው።
በሀገር አቀፍ ደረጃ በነገው ዕለት ለ10 ዓመት የሚቆይ ኢትዮጵያ ታምርት የሚል ንቅናቄ በይፋ እንደሚጀመር ተገልጧል። ንቅናቄው የአምራች ኢንዱስትሪዎችን ችግሮች በዘላቂነት ለመፍታት ያለመ እንደሆነም ተነግሯል። በሀገር አቀፍ ደረጃ ሚያዝያ 29 ቀን የሚጀምረው ይህ ንቅናቄ አምራቹን ከማበረታታት በተጨማሪ አዳዲስ ኢንቨስተሮችን ወደ ዘርፉ እንዲቀላቀሉ ለማድረግ የሚያስችል እንደሆነም የኢንዱስትሪ ሚኒስቴር አስታውቋል። ይህ በነገው ዕለት በሀገር አቀፍ ደረጃ የሚጀመረው ንቅናቄ ከዚህ በፊት በተለያዩ ክልሎች ሲካሄድ እንደቆየም ሚኒስቴሩ አስታውቋል። በኢንዱስትሪ ሚኒስቴር የኮሚኒኬሽን ዳይሬክተር የሆኑት ወይዘሮ አበባ ታመነ የኢትዮጵያ ታምርት ንቅናቄ ዓላማ በዘርፉ ላይ የሚስተዋሉ ችግሮችን ለመፍታት እንዲሁም ደግሞ በቀጣይ 10 ዓመት የኢኮኖሚውን ሽግግር የሚረከበው የኢንዱስትሪው ዘርፍ ስለሆነ ንቅናቄው በዘርፉ ላይ የሚስተዋሉ ችግሮችን ለመፍታት ትልቅ ሚና እንዳለው አንስተዋል።
እንግዲህ ትልቁ ዓላማ የኢትዮጵያ ታምርት ለ10 ዓመት የሚቆይ ንቅናቄ ነው። ይሄ ማለት ምን ማለት ነው? አምራች ኢንዱስትሪውን ለማበረታታት፣ በዘርፉ ያሉ ችግሮችን ለመፍታትና አዳዲስ ኢንቨስትመንቶችንም ደግሞ ለመሳብ የታሰበ ንቅናቄ ነው። ስለዚህ እንደ ኢንዱስትሪ ሚኒስቴር ብቻውን ይህንን አምራች ዘርፉን ስኬታማ ማድረግ ስለማይቻል በጋራና በቅንጅት በተጓዳኝ ያሉ ተጠሪ ተቋማቶችም ሊሆኑ ይችላሉ፣ እንደ ሚኒስቴር መስሪያ ቤቶችና ሌሎች የሚመለከታቸው ባለድርሻ አካላት በጋራ በቅንጅት በመሆን የዚህን የኢትዮጵያ ታምርት ንቅናቄን ስኬታማ ማድረግ፣ ከዛም አልፎ ደግሞ አምራች ኢንዱስትሪውን ለማበረታታትና ዘርፉን ለማሳደግ፣ ባለፍ ስንል ደግሞ በቀጣይ 10 ዓመት የኢኮኖሚያዊ ሽግግሩን የሚረከበው ኢንዱስትሪ ነው። ስለዚህ ይህንን ደግሞ ሽግግር ለማድረግ ከወዲሁ መሰረት መጣል አለብን። ለዛ ደግሞ አሁን በአምራች ኢንዱስትሪ ላይ ያሉ ችግሮችን በጋራ መፍታት ያስፈልጋል።
የአግሮ ኢንዱስትሪ ፓርክ ልማት ዳይሬክተር አቶ አያልነ አባው በበኩላቸው አምራች ኢንዱስትሪዎች የተለያዩ ችግሮች ውስጥ ስለሆነ ያሉት እነሱን በማበረታታት ረገድ የንቅናቄው ድርሻ ከፍተኛ እንደሆነ ነው ያነሱት።
ለስ እንዳለው የማኑፋክቸሪንግ ኢንዱስትሪ በተለያየ ችግር ውስጥ ነው ያለው። ስለዚህ የማኑፋክቸሪንግ ችግሩን በተለያዩ አካላት ቅንጅት ችግሩን በመፍታት ኢትዮጵያን ወደ ተሻለ የኢኮኖሚ እድገት ለማምጣት በማሰብ industrial እድገቱን የበለጠ ለማስፋፋት በማሰብ ነው የተካሄደው። እነዚህ የተቀናጀ የአግሮ ኢንዱስትሪ ፓርኮች በአብዛኛው industrialization ለማምጣት ያግዛሉ። የ food processing ፋብሪካዎች ስለሆኑና በውስጣቸው በርካታ መሰረተ ልማቶች አሏቸው። የውሃ አቅርቦት፣ የኤሌክትሪክ፣ የመብራት፣ ቴሌኮም አስፈላጊ infrastructure አላቸው። ስለዚህ የኢንቨስተሩን ዋጋ በ at least በ50% ስለሚቀንሱ የኢንቨስትመንት cost ን ኢንቨስትመንትን ያስፋፋል በአንድ ወገን። በሌላ ወገን እነዚህ ፓርኮች ባለሀብቱን፣ food processor ና አነስተኛ ገበሬዎችን ስለሚያስተሳስሩ ገበሬው በቀጥታ ተጠቃሚ ይሆናል። የተሻለ የምርት ዋጋ ተጠቃሚ ስለሚሆን፣ ተጠቃሚ ከሆነ ምርቱን የበለጠ የተሻሉ ቴክኖሎጂ በመጠቀም ምርቱን የበለጠ ያሳድጋል። ግብርናችንን ለማዘመን ነው። የተበታተነውን የግብርና ዘያችን ወደ ተቀናጀ ገበያን መሰረት ወዳደረገ የአመራረት ስርዓት ያመጣሉ ተብሏል ነው እና ገበሬውና አምራች ኢንዱስትሪ ማስተሳሰር አብረው አላማ አላቸው። ለዛ ነው በዚህ መድረክ ላይ ሊቀርቡ የተደረገ።
ከዚህ በተጨማሪ በሀገሪቱ ያሉ ኢንዱስትሪ ፓርኮች በኮቪድ ወረርሽኝ ምክንያት ለከፍተኛ ምጣኔ ሀብት ቀውስ እንዳይዳረጉ ስራዎች ሲሰሩ መቆየታቸውንም ዳይሬክተሩ ተናግረዋል።
እንግዲህ እኛ እንደመታደል ሆኖ በርካታ ቅድም ዝርዝር እንዳልኩ የተለያዩ የልማት አጋሮች ጋር ነው የምንሰራው። ኮቪድ በተከሰተበት ወቅት የተቀናጀ የአግሮ ኢንዱስትሪ ፓርኮችን ግንባታም አላጠናቀቅም ነበር። Construction ላይ ያሉ ሰራተኞች ነበሩ። ስራ እንዳያቆሙ ከጀርመን ኤምባሲ ጋር በዩኒዶ በኩል ጥያቄውን ያቀረብነው ዩኒዶ የተባበሩት መንግስታት ድርጅት የኢንዱስትሪ ልማት ድርጅት ጋር በመተባበር የዚህ የኮቪድ prevention and protection materials ተብሎ ወደ 6 ቢሊዮን ብር የሚያወጣ ድጋፍ አግኝተን ነበር እና በአራቱም ፓርኮች ያኔ ይመስለኛል ለትግራይም ልከናል። ያኔ ትግራይ ነበርና ዲጂታል ይሄ ቴርሞሜትር፣ እንደዚህ ማስኮች፣ ሳኒታይዘሮች እና ፓርኮች ውስጥ washing station አቋቁመን ነበርና እንዲሁም ከጤና ጥበቃ ሚኒስቴር ጋር በመተባበር ስልጠና የሚሰጡ ሰዎች ገንዘብ በመክፈል ሰራተኞች ስልጠና እንዲሰጡ አድርገን ኮንስትራክሽኑ ምንም ሳይስተጓጎል እንዲካሄድ አድርገናል። ያሉ ስራዎችን retain ማድረግ ችለን ነበር ማለት ነው። ስለዚህ በዛ መንገድ ነው የተወጣ ነው። እንደ ጠቅላላ እንደ ኢንዱስትሪ development መንግስት የተለያየ ድጋፍ እያደረገ ነው። የተለያየ capital inject እያደረገ ነው። ያለባቸው ብድር reschedule እያደረገ ነው። በኮቪድ ምክንያት ፋብሪካዎች እንዳይዘጉ የኢንዱስትሪ ሚኒስቴርም በርካታ ስራ እየሰራ ነው።
የኢንዱስትሪ ሚኒስቴር በክልሎች ደረጃ እየተካሄደ በሚገኘው ኢትዮጵያ ታምርት ንቅናቄ ከ446 በላይ ኢንዱስትሪዎች ስራ ማቆማቸውን መለየት መቻሉን መግለጡ ይታወሳል።
በመዲናዋ በ8 ቢሊዮን ብር ስድስት ትልልቅ የጤና ማዕከላት ሊገነቡ መሆኑ ተሰምቷል። በአዲስ አበባ ከተማ 8 ቢሊዮን ብር በሚጠጋ ወጪ ስድስት ትልቅ የጤና ማዕከላት የግንባታ ፕሮጀክት ሊካሄድ መሆኑ ነው የተሰማው። በሚኒስተሩ የጤና መሰረተ ልማት ዳይሬክቶሬት ዳይሬክተር ኢንጂነር ታደሰ የማነ እንደገለጹት መንግስት የሕዝቡን መሰረታዊ የጤና አገልግሎት ለማሻሻል እየሰራ በመሆኑ በርካታ የሕክምና ማዕከላት ግንባታ በተለያዩ አካባቢዎች እየተካሄደ ይገኛል ብለዋል። ባለ 11 ወለል ህንፃ ያለው ሁሉን አቀፍ ሆስፒታል ለመገንባት ዝግጅት መደረጉን የተናገሩት ኢንጂነር ታደሰ በአዲስ አበባ ለቡ አካባቢ በ11 ሺህ ካሬ ሜትር ቦታ በ2.5 ቢሊዮን ብር ግምት ለመጀመሪያ ዝግጅት መደረጉንም እንደዚሁም ተናግረዋል። ጎን ለጎንም በ550 ሚሊዮን ብር ወጪ ሁሉን በውስጡ የሕክምና መስጫ ማዕከላት ያቀፈ ላቦራቶሪዎችና የምርመራ ማዕከላት ያለው ህንፃ እንደሚገነባም እንደዚሁ ተናግረዋል። በሌላ በኩል ደግሞ የደም ናሙና ምርመራና የሲቲ ስካን የመሳሰሉ ውስብስብ ምርመራዎች የሚካሄዱበት ትልቅ የምርምር ማዕከል ለመገንባትም እንደዚሁ እቅዶች ስለመያዛቸውን ተሰምቷል። ለዚህም በ800 ሚሊዮን ብር ወጪ ለመገንባት እቅድ ተይዟል ነው የተባለው። በአዲስ አበባ በሚገኘው በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ግቢ ውስጥ ለሚገነባው ለዚሁ የጤና ማዕከል ዲዛይን ተዘጋጅቶ የጨረታው ሂደት ተጠናቆ ግንባታ ለማስጀመር እየተሰራ እንደሚገኝም ጠቁመዋል። በተጓዳኝም ከቆዳና ቆዳ ነክ ችግሮች ጋር ያለውን ሰፊ የጤና ችግር በዘመናዊ መንገድ ሊያቃልል የሚችል የሕክምና ማዕከል ግንባታ በቅርቡ እንደሚጀመርም እንደዚሁም ተናግረዋል። የአለርት ሆስፒታል የሚገነባው ሆስፒታልም እንደዚሁ ዝግጅት ተደርጓል። ለዚህ ደግሞ 2 ቢሊዮን ብር ተመድቧል ነው የተባለው። የግንባታው ዲዛይን ዝግጅትም ተጠናቆ ጨረታውም በመጠናቀቅ ላይ እንደሚገኝ እንደዚሁ አስረድተዋል። ከነዚህ ግንባታዎች በተጨማሪ ከዓለም ባንክ ከተገኘ 2 ቢሊዮን ብር ድጋፍ የሁለት ሕክምና ተቋማት ግንባታ ስራ እንደተጀመረም እንደዚሁ አስረድተዋል። አንደኛው በአፍሪካ የልህቀት ማዕከል ይሆናል የተባለ የምግብና የመድኃኒት ቁጥጥር ማዕከል መሆኑን ጠቁመው የጨረታ ሂደቱ እንደተጠናቀቀ ወደ ስራ ይገባልም ብለዋል። በበጀት እጥረት ስራው ቆሞ የሚገኘውን የኢትዮጵያ መድኃኒት አቅራቢ አገልግሎት የማስፋፊያ ፕሮጀክትም ከባንኩ በተገኘ 1 ቢሊዮን ብር ድጋፍ ግንባታውን የማስቀጠል ስራ እንደሚከናወንም ተናግረዋል። በማስፋፊያ ግንባታው ደረጃውን የጠበቀ የመድኃኒት ማከማቻና ማቀዝቀዣ መጋዘኖች፣ የተለያዩ አገልግሎት የሚሰጡ ቢሮዎችና በርከት ያሉ ተሽከርካሪዎችን ሊያስተናግድ የሚችል የመኪና ማቆሚያ ስፍራም እንደዚሁ የታሰበለት ስለመሆኑም ገልጸዋል። ሁሉንም ፕሮጀክቶች በ3 ዓመት ውስጥ ለማጠናቀቅ እንደታቀደ መግለጻቸውን የኢትዮጵያ ዜና አገልግሎት ዘገባ ያሳያል። በኢትዮጵያ ለመጀመሪያ ጊዜ የእሳት አደጋ ተከላካዮች ቀን ታስቦ ውሏል። መቅደላዊት ይግዛው ደግሞ ተጨማሪውን ታቀርበዋለች።
በአዲስ አበባ የእሳትና አደጋ ስጋት ስራ አመራር ኮሚሽን አዘጋጅነት በኢትዮጵያ ለመጀመሪያ ጊዜ የእሳት አደጋ ተከላካዮች ቀን ታስቦ ውሏል። በዓለም አቀፍ ደረጃ የእሳት አደጋ ተከላካዮች ቀን ለ24ኛ ጊዜ የተከበረ ሲሆን በኢትዮጵያ ደግሞ ለመጀመሪያ ጊዜ በአዲስ አበባ ከተማ ተከብሯል። ቀኑ የሚከበረው በእሳት አደጋ መከላከል ሂደት ሕይወታቸውን ያጡ ሰራተኞችን ለማሰብና ለህብረተሰቡ ግንዛቤ ለመፍጠር መሆኑ ተገልጿል። በኮሚሽኑ ለ34 ዓመታት በእሳት አደጋ ተከላካይነት ያገለገሉት አቶ ጸጋዬ ካሳ እንደሚገልጹት በከተማዋ በአደጋ መከላከል ሂደት ውስጥ በርካታ ተግዳሮቶች እንዳሉ ገልጸው ለአብነትም ድንገተኛ የእሳት አደጋዎች ሲደርሱ አንዳንድ ሰዎች መንገዶችን ከመልቀቅ ጀምሮ አስፈላጊውን ትብብር እያደረጉ አለመሆኑን ገልጸዋል። ይህም መሆኑ ደግሞ ፈጣንና ተደራሽ የሆነ አገልግሎት ለመስጠት አዳጋች እንደሆነም ተናግረዋል።
በእሳት አደጋ ታሪክ ያው 34 ዓመት አገልግሎት አለኝ እና በዛም አገልግሎት ውስጥ አሁን ለህብረተሰቡ ነው ግንዛቤ ማግኘት የሚፈልግ። ግንዛቤ ምንድነው? ህብረተሰቡ አሁን ወደ አደጋ በምንበርበት ሰዓት፣ አደጋ በምንበት ሰዓት አንዳንድ ሹፌሮች ሳይረንም እያሰማን ብዙን ጊዜ የማይለቁልናል። የህብረተሰቡ ይህን ግንዛቤ ወደ አደጋ መሄዳችንን እያወቀ ቢያንስ መንገድ የመልቀቅ ባህሪ፣ የተለያዩ አሁን ስልኮች ላይ ይደውላሉ የተሳሳተ መረጃዎች፣ እነዛ ህብረተሰቡ ተገንዝቦት ይህን ነገሮች ቢያቆም እና ተደራሽ እንደሆን፣ ለህብረተሰቡ ተደራሽ እንድንሆን የሚያደርገን ስራ እንድንሰራ ቢያደርግልን ጥሩ ነው እላለሁ።
ሌላኛዋ በኮሚሽኑ ውስጥ በእሳት አደጋ ተከላካይነት ያገለገሉት ወይዘሮ እንዳለች ከበበው ፀሐይ በቆዩበት 11 ዓመታት ውስጥ በርካታ ከባድና ቀላል አደጋዎችን እንዳስተናገዱ ይናገራሉ።
ብዙ ነገር ገጥሞኛል። ለምሳሌ የመጀመሪያ እንደተቀጠርኩኝ ወደ ደግ ሆቴል አካባቢ ሰው ሞቶ ከዛ አስከሬን ወጥቶ ገንዢ ሲሉኝ ደንግጫለሁ። አስተካክለሽ ነው ለፖሊስ የምትሰጪው፣ ወንዝ ውስጥ አውጥተን አንቺ አስተካኪው ሲለኝ ምኑን አልኩት። ምክንያቱም ስራው ይህን አልበሰራም እዚህ ደረጃ ሰራለሁ ብዬ አላሰብኩም። ይሄ ከእንደገና በመኪና አደጋ የሰው ህይወት ሰው መሆኑን እስክትጠራጠሪ ድረስ በፌስታል ሰጥተሽ እንግዲህ አስከሬን ኩ ብለሽ በፌስታል መስጠት እንግዲህ ክብደቱ ምን ያህል እንደሆነ፣ ከእንደገና የቆሼ አደጋ አፈሩ ተደርምሶ ያ ሁሉ ሰው እግር ብቻውን ታገኛለሽ፣ ጾታ የሰው ብዛት መታወቅ አለበት ወይ ጭንቅላት ብቻ ታገኛለሽ፣ እጅ ብቻ ታገኛለሽ። ብቻ እኔ እንጃ በቃ ሰው መሆንሽ እውነተኛ እሳት አደጋ ላይ የሚሰራ ሰው መጀመሪያ ሰብአዊ መሆን አለበት። በቃ።
የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ሰለሞን ፍስሀ ለአዋሽ ራዲዮ እንደገለጹት ከ1983 ዓ.ም ወዲህ በተሰበሰበው መረጃ 11 የኮሚሽኑ ሰራተኞች ህይወታቸውን አጥተዋል። ከዚህም ባለፈ በርካታ የኮሚሽኑ ሰራተኞች በአደጋ መከላከል ሂደት ውስጥ ለአካል ጉዳት ጭምር መዳረጋቸውን አንስተዋል። በመሆኑም የእሳት አደጋ መቆጣጠር ቀን ሲታሰብ እነዚህ ሰራተኞች ለከፈሉት መስዋዕትነት ዋጋ ለመስጠት መሆኑንም ተናግረዋል።
የተቋቋመበት ጊዜ 1926 ዓ.ም ጀምሮ የተቋቋመ ተቋም ነው። ላለፉት 88 እና ከዛ ዓመት በላይ የቆየ ተቋም ነው። የኮሚሽናችን ሰራተኞች የህይወት ማለፍ፣ የአካል ጉዳት ደርሶባቸዋል። በ data ደረጃ ከተያዘበት ከ1983 ዓ.ም ጀምሮ ወዲህ ያለውን እንኳን ብናስብ ከ11 በላይ ሰራተኞቻችን ህይወታቸውን አጥተዋል። በአካል ጉዳት ደግሞ በጣም እጅግ በጣም በርካታ ሰዎች በየጊዜው አደጋ በደረሰ ቁጥር ከትንሽ እስከ ትልቅ አደጋ እየደረሰባቸው ነው ያሉት። ከባድ ከምንለው አደጋ አይናቸውን ብርሃን ያጡ፣ የጀርባ ወገብ ጉዳት የደረሰባቸው፣ ዘላቂ ወገብ ጉዳት የደረሰባቸው፣ እግራቸው የተሰበረ፣ እጃቸው የተሰበረ፣ ወገባቸው የወለቀ፣ በጣም በርካታ አደጋ የደረሰባቸው ሰራተኞች አሉ ማለት ነው እስካሁን ድረስ።
አቶ ሰለሞን አያይዘውም ከቅርብ ጊዜ ወዲህ በመዲናዋ የእሳት አደጋ የመጨመር አዝማሚያ እያሳየ መሆኑንም ጠቅሰዋል። ለዚህም ደግሞ በዋናነት የሚጠቀሰው በድንገት ከሚከሰቱ አደጋዎች በተጨማሪ የህብረተሰቡ የጥንቃቄ ጉድለት መሆኑን ገልጸዋል።
እንግዲህ ከተሞች ባደጉ ቁጥር የአደጋ ሁኔታውን በዛው ልክ እያደገ ይሄዳል። በጣም በተለያየ ምክንያት ማለት ነው። አሁን አብዛኛዎቹ አገልግሎት የምንሰጠው እኛ ከተማ አስተዳደሩ ክልል ውስጥ ብቻ አይደለም፣ በዙሪያችን ባሉ የኦሮሚያ ልዩ ዞን ከተሞችም ጭምር ነው አገልግሎት የምንሰጠው። ስለዚህ አጠቃላይ እኛ አገልግሎት የሰጠነው የትኛውንም አደጋ ስለምንቆጥር አደጋዎቹ በዛ ልክ ቁጥራቸው እየጨመረ ይሄዳል ማለት ነው። ስለዚህ የአደጋዎቹ መጨመር መሰረታዊ ምክንያት የጥንቃቄ ጉድለት ነው። የአገልግሎት የምንጠቀምባቸው የኤሌክትሪክ ምድጃዎችም ጭምር ቴክኖሎጂ እያደገ በመጣ ቁጥር፣ ከእንጨት ማገዶ እየወጣን ኤሌክትሪክ እየተጠቀመ በመጣን ቁጥር አደጋዎችን በዛው ልክ እየጨመሩ እያደጉ የመጡበት ነው ያለው። ቡታጋዝ ይፈነዳል። የተለያዩ አደጋዎች እየተፈጠሩ እያደጉ የመጡበት ሁኔታ ነው ያለውና መሰረታዊ ምክንያቱ የሚሆነው የግዴለሽነት፣ የአስፈላጊውን ጥንቃቄ ባለማድረግ ምክንያት እየተፈጠረ ያለ አደጋ ነው ማለት ነው።
የዓለም አቀፍ የእሳት አደጋ ተከላካይ ቀን እንደ አውሮፓውያን አቆጣጠር ከ1999 ዓ.ም ጀምሮ እየተከበረ እንደሚገኝም ተመላክቷል።
የአዲስ ቀን መረጃዎቻችን አሁንም እንደቀጠሉ ናቸው። ከአዋሽ 90.7 ኤፍኤም ጋር ስላላችሁ እናመሰግናለን አድማጮቻችን። በሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የቱሪዝም ሚኒስቴር ከባለድርሻ አካላት ጋር ተቀናጅቶ እንዲሰራ አሳስቧል። ሚኒስቴር መስሪያ ቤቱ ያቀረበውን የ9 ወር ሪፖርት ተከትሎ በቋሚ ኮሚቴው አባላት ቱሪዝምን ማሳደግ፣ የዱር እንስሳት ጥበቃና እንክብካቤ፣ የቅርስ ጥበቃና እንክብካቤ እንዲሁም የባለድርሻ አካላት ትስስርና አጋርነትን የሚመለከቱ ጥያቄዎች መቅረባቸው ተመላክተዋል። የቱሪዝም ሚኒስትር አምባሳደር ናሲሴ ጫሊ ለጥያቄዎቹ የቱሪዝም ዘርፉን ለማሳደግ የቱሪስት መዳረሻ ልማት ላይ ትኩረት መስጠት እንደሚገባና በዘርፉ ያለውን ክፍተት ለመሙላት እየተሰራ ስለመሆኑ አብራርተዋል። ወደ ኢትዮጵያ የሚደረገው የጉዞ ክልከላና የውጭ ሀገር ዜጎች ከሀገር እንዲወጡ ሲደረግ የነበረው ፕሮፓጋንዳም በቱሪዝም ዘርፉ መቀዛቀዝ የፈጠረ ቢሆንም የዲያስፖራው ወደ ሀገር ቤት ጥሪና የአፍሪካ ሕብረት ጉባኤ በሀገራችን መካሄዱ ደግሞ ከፍተኛ መነቃነቅን ስለመፍጠሩ ሚኒስትሯ ገልጸዋል። የዱር እንስሳት ጥበቃና እንክብካቤን በተመለከተ እንደ ሀገር የግንዛቤ ችግር በመኖሩና በሀገራችን የመሬት አጠቃቀም ፖሊሲና ስርዓት ባለመኖሩ በርካታ የዱር እንስሳት እየተመናመኑ እንደሆነ የኢትዮጵያ ዱር እንስሳት ጥበቃ ባለስልጣን ዋና ዳይሬክተር አቶ ኩመራ ዋቅጅራ ጠቁመዋል። ችግሩን በዘላቂነት ለመቅረፍም ከአካባቢው ማህበረሰብ፣ ከተለያዩ ባለድርሻ አካላት ጋር በቅንጅት እየተሰራ እንደሆነ ዳይሬክተሩ ተናግረዋል። የቅርስ ጥበቃና እንክብካቤን በተመለከተ በርካታ ውዝፍ ስራዎች እንደነበሩ የባለስልጣኑ ምክትል ዳይሬክተር ረዳት ፕሮፌሰር አበባው አያሌው ገልጸዋል። በቀጣይ ግን በዘርፉ የኢትዮጵያ ትንሣኤ የሚረጋገጥበት ጊዜ ቅርብ እንደሆነ ተናግረዋል። የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ሰብሳቢ የተከበሩ ወይዘሮ አሻ ያህያ የቱሪዝም ሚኒስቴር በአዲስ መልክ የተደራጀ ተቋም እንደመሆኑ ከተለያዩ ባለድርሻ አካላት ጋር ተቀናጅቶ መስራት ይገባዋል ብለዋል። በተለይም ደግሞ ከክልሎች ጋር ተናቦ መስራትና የግሉን ዘርፍ ማስተሳሰር እንደሚገባም ሰብሳቢዋ እንደዚሁ ገልጿል። በበጀት ዓመቱ የተከናወኑትን አበረታች ስራዎች ተጠናክረው እንዲቀጥሉ ባቀረቡት ግብረ መልስ መጠቆማቸውንም የምክር ቤቱ መረጃ አመላክቷል። የግብርና ምርቶች በአግባቡ ወደ ሸማቾች እንዲሰራጩና በሕገወጥ ደላሎች እንዳይጠለፉ ብሎም አርሶ አደሮች ተገቢውን ጥቅም እንዲያገኙ በትኩረት እንደሚሰራ የሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ እንደዚሁ ጠይቋል። የዋጋ ስርዓት በማበጀት ስርዓት አልበኝነትን ለመቆጣጠር የሕግ ማዕቀፍ መኖር እንዳለበትና በማንኛውም ደረጃ የተጠያቂነት አሰራርም እንዲዘረጋ የኮሚቴው ሰብሳቢ የተከበሩ አቶ ሰለሞን ገልጸዋል። ኮሚቴው በግብርና ሚኒስቴር ስር ከሚገኙ ተቋማት መካከል የህብረት ስራ ማህበራት ኮሚሽንንና የቡናና ሻይ ባለስልጣን መምሪያ ቤቶችን የ2014 በጀት ዓመት የ9 ወራት የእቅድ አፈጻጸም ሪፖርት በመገምገም እንደዚሁ በድጋፎች እንዲኖሩም ጠይቋል። በዚህ ወቅትም በቡና ሻይና በተለያዩ የግብርና ዘርፍ የሚስተዋሉ የሀገራችን አርሶ አደሮች በየዘርፋቸው ክትትልና ድጋፍ ቢደረግላቸው የተሻለ የግብርና ውጤት ማግኘት እንደሚቻልም እንደዚሁ ተጠቁሟል። የቡናና ሻይ ባለስልጣን መስሪያ ቤት ዋና ዳይሬክተር ዶክተር አዱኛ ደበላ በተቋማቸው ውስጥ የበጀትና የተሽከርካሪ እጥረት እንዳለ ገልጸዋል። ዋና ዳይሬክተሩ የምርትና ምርታማነት ጥራትን ለማሻሻል ገበያን ማስፋፋትና ግንኙነት ለመፍጠር የገበያ ደህንነትና ተደራሽነትን ለማረጋገጥ የግብርና አቅርቦትን ለማጠናከርና ብድር ለማመቻቸት በትኩረት እየተሰራ እንደሚገኝ ተናግረዋል። የህብረት ስራ ማህበራት ኮሚሽን ዋና ዳይሬክተር ወይዘሮ ፍሬዓለም ሽባባው በበኩላቸው ኮሚቴው እንዲያስተካክሉ የጠቆማቸውን ጉድለቶች በቀጣይ እንደሚያስተካክሉ ተናግረዋል። ዋና ዳይሬክተሯ የሀገር ውስጥ ግብይትን ለማሳደግ አዲስ አበባ ውስጥ የትምህርት ቤቶች ምግብ በተለይ የምግብ ፕሮግራም እንዲሁም በኦሮሚያ ልዩ ዞን አርሶ አደሮች ጋር የግብይት ትስስር ለመፍጠርም ጥረቶች እየተደረጉ እንደሚገኙ እንደዚሁ የሕዝብ ተወካዮች ምክር ቤት መረጃ አሳይቷል። ወደ ሌላ ዝርዝር ጉዳይ እናመራለን። የዓለም የፕሬስ ነጻነት ቀን እየተከበረ ሲሆን ኢትዮጵያም ከ4 ዓመት በፊት በዓሉን ማስተናገዷ ይታወሳል። በተያያዘም ከ4 ዓመት በፊት የመገናኛ ብዙኃን ነጻነት መሻሻል የታየበት እንደነበረም ይገለጻል። ነጻነቱ አሁን ላይ እንዴት ይለካል ሲል የሚመለከታቸውን ባለድርሻ አካላት አነጋግሮ ባልደረባችን ዮሐንስ አበበ ጉዳዩን ተመልክቶታል።
ለአንድ ሀገር እድገት በርካታ ነገሮች እንደሚያስፈልጉ ይታወቃል። ከነዚህም አንዱ የመገናኛ ብዙኃን መስፋፋትና ከነሱ የሚነሱ ገንቢ ሀሳቦች ለሀገር ማደግ ሚናው ላቅ ያለ ነው። በኢትዮጵያም የመገናኛ ብዙኃን ነጻነት አንዴ ለቀቅ፣ በአብዛኛው ግን ያዝ የተደረገ መሆኑ የቅርብ ዓመታት ማሳያዎችን መጥቀስ በቂ ነው። በተለይ ከ1983 ወዲህ ለተከታታይ 4ና 5 ዓመታት የመገናኛ ብዙኃን ነጻነት የታየበት እንደነበር በታሪክ የሚነሳ ነው። ይሁን እንጂ ከ1987 እስከ 2010 ዓ.ም ድረስ የጋዜጦች መዘጋት፣ የጋዜጠኞች መታሰርና ከሀገር መሰደድ የመከራና የግዞት ጊዜያት ነበሩ። ከ2010 ወዲህ ደግሞ በተሻለ ሁኔታ የመገናኛ ብዙሃን ነጻነት የፈነጠቀበት፣ በእስር ብሎም በስደት ላይ የነበሩ ጋዜጠኞችና የመገናኛ ብዙሃን ወደ አገር ቤት የገቡበት ወቅት መሆኑ አይካድም። ነገር ግን የታየው ለውጥ እምብዛም አልቀጠለም ሲሉ ባለሙያዎች ይናገራሉ። ለዚህም ምክንያቱ የጋዜጠኞች መታሰርና መሰል ችግሮች እንደ ማሳያነት ይጠቀሳሉ። ከ4 ዓመታት በፊት በኢትዮጵያ አንድም ጋዜጠኛ ያልታሰረባት ሀገር በመሆን እውቅና ማግኘቱ አይዘነጋም። አሁን ላይ ደግሞ የዓለም የጋዜጠኞች መብት ተሟጋች ሲፒጂ ከወራት በፊት ባወጣው ጥናት ኢትዮጵያ በአፍሪካ 14ተኛ ደረጃን የያዘች የጋዜጠኞች መብት ያልተረጋገጠባት ሀገር ሲል ገልጿታል። አዋሽ ሬዲዮም የዓለም የፕሬስ ነጻነት ቀንን አስመልክቶ ኢትዮጵያ የትኛው ሁኔታ ይገልጻታል ስንል ባለሙያዎችን አነጋግረናል። አዲሱ የለውጥ ስርዓት እንደመጣ በአንድ ዓመት ውስጥ በኢትዮጵያ ዓለም አቀፍ የፕሬስ ነጻነት ቀን ማክበር የተቻለ ሲሆን፣ በዛ ዓመት በኢትዮጵያ ምንም አይነት ጋዜጠኛ ያልታሰረባት ሀገር በመባል በዓለም አቀፍ የመገናኛ ብዙኃን የፊት ገጾች ትኩረት ማግኘት ችላ ነበር። ይህ የሚያሳየው ባለፉት ጊዜያት በዘርፉ ከፍተኛ ችግር እንደነበረብን ነው ሲሉ የአሃዱ ሬዲዮና ቴሌቪዥን ስራ አስኪያጅ ጋዜጠኛ ጥበቡ በለጠ ተናግሯል።
ለውጡ በመጣ በዓመቱ ዓለም አቀፉ የፕሬስ ቀን ልክ አሁንም ትላንት እንዳከበርነው አይነት፣ አሁን እያከበርነውም እንዳለው አይነት ዓለም አቀፉ የፕሬስ ቀን ኢትዮጵያ ውስጥ እንዲከበር ተደረገ። ይሄ ለኢትዮጵያ በጣም ትልቅ ስኬት ነበረ፣ በዓለም ላይ ፕሬስ ቀን ኢትዮጵያ ውስጥ መከበሩ። ምክንያቱም ወደ ኋላ ስንሄድ 2010 በፊት ኢትዮጵያ የጋዜጠኞች እስር ቤት ወይም ሲኦል hell ነበረች ተብሎ ስለሚታመን፣ ብዙ ጋዜጠኞች ስለሚታሰሩ፣ ስለሚፈቱ፣ ስለሚሰደዱ፣ ስለሚመቱ፣ ንብረታቸው ስለሚዘረፍ፣ ጽሕፈት ቤቶቻቸው ስለሚዘጉ በጣም መከራ ውስጥ ያለ ፕሬስ ነው የኢትዮጵያ ፕሬስ። እና ያ ለውጥ ሲመጣ የዛ ሁሉ ታሪክ መገላገያ ወቅት ነው የሚል ትልቅ ተስፋ ነበረ እና በዛ ምክንያት ነው ዓለም አቀፉ የፕሬስ ቀን ኢትዮጵያ ውስጥ ሲከበር ልዩ የሚያደርገው። ከዛ ውጪ አንድም ጋዜጠኛ በአንድ ዓመት ውስጥ አላሰረችም የሚል፣ በወቅቱ አንድ ዓመት ነበረው ስርዓቱ፣ ዓመት ሙሉ ጋዜጠኛ አልታሰረም ነበር። ይሄ የሚያሳየው አንድ ዓመት ሙሉ ጋዜጠኛ አልታሰረም የሚለው ከዚህ በፊት ብዙ ጋዜጠኞች ይታሰሩ ነበር የሚለውን ምክንያት ይናገራል።
ይሁን እንጂ እውቅናው ብዙም ሳይቆይ ጋዜጠኞች መታሰር መጀመራቸው፣ የታየውን ነጻነት የሚቀለብሱ አሰራሮች ዳግም መምጣት መጀመራቸው አሁንም መሰራት ያለበት ጉዳይ እንዳለ ማሳያ ነው ተብሏል። ለመጣው ችግር ግን በመንግስት በኩል ብቻ ሳይሆን ወደ ሀገር ቤት የገቡ የመገናኛ ብዙኃን ተቋማት በባህር ማዶ እያሉ ይሰሩበት የነበረውን የፖለቲካ ትግል አሰራር ይዘው መቀጠላቸው ለችግሩ አይነተኛ መንስኤ ሊሆን ይችላል ሲሉ ጋዜጠኛ ጥበቡ በለጠ ጨምረው ገልጸዋል።
ከዛ በኋላ ግን በሂደት ይሄን የመሰለ ዜና፣ ይሄን የመሰለ እውቅና፣ ይሄን የመሰለ ታሪክ ኢትዮጵያ ውስጥ አንድ ዓመት ሙሉ ጋዜጠኛ አልታሰረም በሚል የተሰራውን ዜና የሚያበላሹ ድርጊቶች መምጣት ጀመሩ። ጋዜጠኞች ከቢሮአቸው ከስቱዲዮአቸው ሁሉ የታሰሩ ነበሩ። ከዛ አንዳንድ ቦታዎች ደግሞ ይህ መደበኛ የሚባሉ አደረጃጀት ውስጥ ያሉ ወጣቶች ጋዜጠኞችን የመምታት፣ ካሜራ የመስበር እንደዚህ አይነት እንቅስቃሴዎች በየጊዜው መምጣት ጀመሩ። ከዛም ደግሞ ሚዲያ ውስጥ የነበረው ገደብ የለሽ የነጻነት የሚባለው በራሱ ችግር ነበረው። ለምሳሌ ከተለያዩ ሀገራት ውስጥ የነበሩ ሚዲያዎች ወደ ሀገር ውስጥ ገብተው እንዲሰሩ ተደርጎ ነበረ። በልዩ ልዩ ምክንያት ተሰደው የነበሩ ጋዜጠኞች እና ሚዲያዎች ወደ ኢትዮጵያ መጥተው እንዲሰሩ ሲደረግ አንዳንድ በወቅቱ የነበራቸው የትግል ሚዲያዎች ነበሩ። ለፖለቲካ አጀንዳ ማስፈጸሚያ የነበሩ ናቸው። ውጭ እያሉ ወደ ሀገር ውስጥ ሲመጡ ያኛው ነው የድሮውን መንፈሳቸውን ይዘው ወደ ሀገር ቤት መጡ። ግን ሚዲያ አንዱና ዋናው መጠንቀቅ ያለበት ገለልተኛ መሆን አለበት፣ neutral መሆን አለበት።
አዲሱ የለውጥ መንግስት ከመጣ በኋላ በመገናኛ ብዙኃን ላይ በብዙ መልኩ መሻሻሎች መምጣታቸው የሚዘነጋ አይደለም። ነጻነት ያለ ገደብ የተሰጠበት ወቅት ስለነበር በሙያተኞች ላይም ሀሳቦች ከቁጥጥር ውጭ ወጥተው የታዩበት የለውጥ ወቅት ነበር ያሉት የጅማ ዩኒቨርሲቲ የሚዲያና ኮሚኒኬሽን ጥናት ትምህርት ክፍል መምህሩ ዶክተር ጌታቸው ጥላሁን ናቸው።
ባለፉት 4 ዓመታት በተለይም አዲሱ መንግስት ሪፎርም የሚባለው መንግስት ስልጣን መያዝ ከጀመረበት ዘመን በያዘባቸው ጊዜያት መጀመሪያው ዓመት፣ መጀመሪያው ግማሽ ዓመት ሁለት ዓመት extend ነው። I think በብዙ መልኩ ብዙ መሻሻል በሚዲያው ላይ የታየበት ጊዜ እንደሆነ መመስከር ይቻላል። ታሰሩ፣ የታገዱ፣ መስራት የቻሉበት የጀመሩበት ብዙ ድምጾች በእውነት በጣም በበዛው diversity ው በጨመረ መልኩ የተለያዩ ሀሳቦች የሚንጸባረቁበት ሁነት ነበር ማለት ይቻላል። እና ከዚህም የተነሳ አንዳንድ ጊዜ እንደውም ነጻነት በላይ ከሚዲያ ሀሳብ የማንጸባረቅ ወይም ከጋዜጠኝነት ሀሳብ እንደመጻፍ የመናገር መብት ባሻገር ሄዶ እንደው ሁኔታዎቻችን ቁጥጥር ውጭ ወጥተው ተጠየቅን ጠፍቶ እንደ ልብ አደጋም ሊያመጡ የሚችሉ የሚመስሉ ነገሮች ሁሉ የሚታዩበት ሁነት ነበር። አሁንም ድረስ ይሄ ነገር እውነት ለመናገር
ካለፉት አስርተ ዓመታት አንጻር ሲታይ ነጻነት በተወሰነ መልኩ ቢኖርም የለውጥ መንግስቱ የመጣበትን የመጀመሪያ ዓመታት ይታይ የነበረውን አይነት ግን አሁን ላይ የለም። ለዚህም ማሳያው የጋዜጠኞች መታሰርና አንዳንድ ችግሮች መታየታቸው ዳግም ወደ ታች እንድናሽቆለቁል እያደረገን ነው ሲሉ ዶክተር ጌታቸው ተናግረዋል።
ምክንያቱም አሁን ልዩነቶች የሉም እያልኩ አይደለም። ከመጀመሪያዎቹ ዓመታት በተቃራኒ እንደ ልብ መጻፍን፣ መናገርን እና ሀሳብን መግለጽን አደጋ ውስጥ ሊጥል ያስችል ይሆን የሚል አዝማሚያንና ስጋት ሊያመጣ በሚችል መልኩ ወይም ሀሳብ ወይም መሰወር እንዲህ አይነት ነገሮች የምናይበት ጊዜ ነው። እንደው እንደ ልብ የመጻፍ የመናገር የጋዜጠኝነት ስልጣንን ወይም እንኳን አይደለም ሙያን እንደ ልብ exercise ማድረግ የማይቻልባቸው ክስተቶችን እያየን ነው። ሲፒጄን የሚሆን ሌሎች የእነዚህ መለኪያዎች international ጋዜጠኝነት ስራዎችን መለኪያ መስፈሪያዎች እንደ World Press Freedom ብናይ ኢትዮጵያ ምልህ ደረጃዋ እጅግ ወደ ታች ቀድሞ ተሻሽሎ ከነበረበት ከዛሬ 3-4 ዓመት በፊት ከነበረው ሁኔታ አሁን በተቃራኒው እያሽቆለቆለ እየመጣ እንዳለ የሚያሳይ ነው።
በመስኩ የሚታዩ ችግሮች ሊፈቱ የሚችሉት በመንግስትና በመገናኛ ብዙሃን በኩል ያለው መራራቅ ሲፈታና መረጃዎች ከመንግስት በኩል ክፍት ሲሆኑና ባለሙያዎችም የሀገርን ጥቅም በማይነካ መልኩ ሲሰሩ እንደሆነ ተመላክቷል። በተያያዘም የዓለም አቀፍ የጋዜጠኞች መብት ጥበቃ ላይ የሚሰራው ሲፒጂ የዓለም የሚዲያ ነጻነት ቀንን አስመልክቶ ባወጣው መግለጫ ከፈረንጆቹ 1992 ጀምሮ 1442 ጋዜጠኞች በዓለም ላይ በሙያቸው ምክንያት መገደላቸውን ጠቅሶ በያዝነው የፈረንጆች 2022 ዓመት ደግሞ 16 ጋዜጠኞች ሲገደሉ የ11 ጋዜጠኞች ግድያ ደግሞ እየተጣራ መሆኑን አስታውቋል።
የአዲስ ቀን መረጃዎቻችን ቀጥለዋል። ከባህር ማዶ ወዳገኘናቸው ጉዳዮች እናመራለን። ሩሲያ በወደብ ከተማዋ ማሪፖል ለ3 ቀናት የሚቆይ የተኩስ አቁም ልታደርግ መሆኑን አስታውቃለች። የተኩስ አቁሙ በሩሲያ ኃይሎች ከበባ ውስጥ ከነበረው የአዞቮስታል የብረት ፋብሪካ ንጹሐን ዜጎች በሰላም እንዲወጡ ለማድረግ ያለመ መሆኑን የሩሲያ መከላከያ ሚኒስቴር አስታውቋል። የተኩስ አቁሙ ስምምነት ከትላንት ጀምሮ ለ3 ቀናት የሚቆይ ስለመሆኑም ነው የተሰማው። ውሳኔው ንጹሐን ዜጎች በሰላም እንዲወጡ፣ የሰብአዊ ኮሪደሮች እንዲከፈቱ የሩሲያ መከላከያ ሚኒስትር ሴርጌይ ላቭሮቭ ይቅርታ ሴርጌይ ሾይጉ መናገራቸውን አርቲ ዘግቧል። በሩሲያና ዩክሬን መካከል የተፈጠረውን ጦርነት ይቀንሳል በማለት አሜሪካና አጋሮቿ ተከታታይ ማዕቀቦችን በሩሲያ ላይ ሲጥሉ ሰንብተዋል። ሩሲያ ማዕቀብ ቢጣልባትም ዩክሬን ደግሞ የጦር መሳሪያዎች ድጋፍ ቢደረግላትም የጦርነቱ ጠባሳ በኪየቭ ላይ አሁንም በርትቷል ነው የሚባለው። ሩሲያ ግን የተጣለው ማዕቀብ የጎዳትም አይመስልም። የዛሬው የአዋሽ የዜና ትንታኔያችን መርጦ ተመልክቶታል። ዘመድኩን በሩ።
በማስፈራራት አባዜ ተጠምዶ ማስጠንቀቂያው ሲጣስበት ሌላ መንገድ በመፈለግ የሚታወቅ ነው የአሜሪካ የውጭ ግንኙነት አሰራር። በሩሲያም የሆነው ይኸው ነው። ዩክሬንን የነካ ወዮለት፣ የመጨረሻውን ቀይ መስመር ረግጧል በሚል ዩናይትድ ስቴትስ ኦፍ አሜሪካ ስታስጠነቅቅ ቆይታለች። ሩሲያም ያስቀመጥኩት የሰላም ቅድመ ሁኔታ አልተከበረም ባለች ጊዜ በዩክሬን ላይ February 24 2022 ሀ ብላ እርምጃዋን ጀመረች። ፎካሪዎቹም ሩሲያን ፊት ለፊት ገጥሞ መርታት ይቅርብን በማለት ወደ ሌሎች ሁለት አማራጮች ገቡ። የጦር መሳሪያ ድጋፍ ለዩክሬን ማድረግና ማዕቀብ በሩሲያ ላይ መጣል። አሜሪካ ሩሲያን በማስጠንቀቅ መሪ የነበረች ሲሆን በማዕቀብ ጋጋታውም ፊት አውራሪ በመሆን ያሰበችውን ስትፈጽም ቆይታለች። በማዕቀቡ ላይ በሙሉ ፈቃደኝነት የማይሳተፉ ሀገራትን እጅ ለመጠምዘዝ የሞከረችው አሜሪካ ከሩሲያ ጋር መቆራረጥ የማይፈልጉ ሀገራትን ጭምር በጥቅምና በጉልበት በማስተባበር ሩሲያን ይጎዳል ያለችውን ሁሉ ስትከውን ቆይታለች።
ለመሆኑ አሜሪካና አጋሮቿ በሩሲያ ላይ የጣሉት ማዕቀብ ሰርቷል ተብሎ ቢፈተሽ የሚመጣው ውጤት የሀገራቱ መተባበር ውጤት አልባ መሆኑን የሚናገር ነው። ይህንን ጥያቄ አንስቶ በርከት ያሉ ማሳያዎችን ያነሳው የዘፎክስ ጋዜጣ አዘጋጅ ጄን ኬርቢ የደረሰበት መደምደሚያ አሜሪካና አጋሮቿን የሚያስበረግግ ነው። የሩሲያን የመገበያያ ገንዘብ ሩብልን ዋጋ ለማሳጣት ተብሎ የተሄደበት መንገድ አዋጭ አልሆነም። አሜሪካ ከጎኗ የተሰለፉት ሀገራት በሩብል መውደቅ እጇ ይጠመዘዛል ብለው ያሰቧት ሩሲያ ውጤቱ ግን ተቃራኒ ነበር። ማዕቀብ ጣዮቹ የተማመኑበት ዶላር ለሩብል በተጠመደ ወጥመድ ውስጥ ገብቷል። ዶላር ባልተጠበቀ መንገድ ከገበያው ላይ የመቀነስ አዝማሚያ ታይቶበታል። ሩብልም ከሩሲያና ጥቂት አጋሮቿ አልፎ በርካቶች የሚገበያዩበት እንዲሆን ሩሲያ በወቅታዊ ውሳኔዋ ተጠቅማ የተጠቃሚዎቹን ቁጥር አብዝተዋለች። ይህ የመጀመሪያው ያለመሳካት ምስጢር ሲሉ ዘቮክስ እና ዴሊ ዳይጀስት ስለ ማዕቀቦቹና ውጤታቸው በተመለከተ ባሰፈሩ ጽሑፍ ላይ ሀተታቸውን ይጀምራሉ። በወረቀት ገንዘቡ ላይ የተጀመረውን የማዳከም ሴራ በኃላፊነት ምላሽ እንዲሰጥ የተመደበው የሩሲያ ማዕከላዊ ባንክ ነው። ባንኩ ገና ጦርነቱ ከመጀመሩ አብሮ የጀመረውን የኢኮኖሚ አሻጥር ለመረዳት ሲል ጊዜ ወስዶ አጥንቷል። የሩሲያ ማዕከላዊ ባንክ ገዢ በሀገሪቱ ፕሬዝዳንት የሚሰየም ሲሆን ለ4 ዓመታት የማገልገል የጊዜ ገደብ ተቀምጦለታል። በፕሬዝዳንት ቭላዲሚር ፑቲን የተሰየሙት የአሁኗ የማዕከላዊ ባንክ ገዢ ኤልቪራ ናቢዩሊና ለተቀመረው የምጣኔ ሀብት ሴራ የራሳቸውን የምላሽ ቀመር አዘጋጁ። በዚህ በኩል የሚመጣውን የምጣኔ ሀብት ችግር ለመቋቋም የሚያስችል አቋም ለመያዝ ለጥቂት ጊዜ የምጣኔ ሀብት እንቅስቃሴው ባለበት እንዲሄድ በመወሰናቸው የሀገሪቱን ቀውስ ለመቀነስ የመጀመሪያውን እርምጃ ወስደዋል። የሩሲያ ዜጎችም የቀረበውን ጥሪ በመቀበል የተባሉትን በመፈጸማቸው ተቀማጫቸው ላይ የሚደረገው የወለድ ምጣኔ ከፍ እንዲል ተደርጓል። ሌላኛው ሩሲያ ላይ አደጋ ይፈጥራል ተብሎ ታቅዶ የነበረው የሩሲያን ጋዝ በተመለከተ የወጣው ማዕቀብ ነበረ። የነ አሜሪካ ትልቁ እቅድ በነዳጅ ላይ የሚጣለው ማዕቀብ ሩሲያን በተለየ ሁኔታ እንደሚጎዳት ታስቦ ነበር። ሩሲያን ለመጉዳት ተብሎ የተወሰነው ውሳኔ ግን ሌሎች የማይመለከታቸው ሀገራትን ጎድቷል። ሩሲያ ግን በተጣለው የነዳጅ ማዕቀብ ከመጎዳት ይልቅ የመገበያያ ገንዘቧ ሩብል ዋጋ እንዲያገኝ እድል ፈጥሮላታል። ሩሲያን በመሰል የነዳጅ ማዕቀብ ለመቅጣት ተሞክሮ ነበር። ከዚህ ቀደም በቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ ዘመን አሜሪካ የሩሲያን ተገዳዳሪነት ለመቀነስ በሚል የነዳጅ እቀባ ጨዋታ ጀምራ ነበር። ይሁንና በማዕቀቡ አሜሪካ ያሰበችው ሳይሰምር ሩሲያም የተጠነሰሰባት የክፋት ሴራ ሳይነካት ተሻግረዋለች። ከኦባማ አስተዳደር ያልተማረው የባይደን አስተዳደርም በወሰደው ተመሳሳይ እርምጃ አሜሪካንን ሳይሆን ሩሲያን ጠቅሟል። ውሳኔው በግብታዊነት የተወሰነ በመሆኑ እንጂ ኦባማ የማዕቀብ ፊርማቸውን ባኖሩበት ጊዜ ባይደን አጠገባቸው ነበሩ። የምጣኔ ሀብቱ ማዕቀብ ሩሲያን መጥቀሙ ከተገለጸባቸው ክስተቶች አንዱ ቀደም ብሎ የነበረው የሀገሪቱ ምጣኔ ሀብት ሳይንገጫገጭ ባለበት ተረጋግቶ መሄዱ ነው። ሩሲያ የተጣለባትን የማዕቀብ አይነቶች ሁሉ በድል እየተወጣች መሆኑን በመግለጽ ሌሎች የሚመጡ ማዕቀቦችንም ቢሆኑ ወደ ጠቃሚ መስመር በመቀየር ሩሲያን እንታደጋለን ሲሉ ፕሬዝዳንት ቭላዲሚር ፑቲን ገልጸዋል። ከዚህም ሌላ በአሜሪካ አጉል ምክር ተገፍተው ከጎኗ የቆሙ ሀገራት ሩሲያ በዘየደችው መንገድ የገዛ ገንዘባቸውን እርግፍ አድርገው ትተው በሩሲያ ሩብል ሊገበያዩ ግድ ብሏቸዋል። ይህም ሩሲያ በተጣለባት ማዕቀብ ያልደነገጠችና ተጠቃሚ መሆኗን ማሳያ ተብሎ ተወስዷል። በምዕራባውያኑ የማዕቀብ ኢላማ ውስጥ የገባው ሌላው የሩሲያ ጉዳይ ሀገራትን አስተባብሮ ሞስኮን ከዓለም የምጣኔ ሀብት ሰንሰለት መነጠል ነበር። ይህንን ለማሳካት እንደነ ጃፓን፣ ካናዳ፣ እንግሊዝ፣ ጀርመንና የመሳሰሉ ሀገራት ከአሜሪካ ጋር በቀዳሚነት ተሰልፈው ነበር። ነገር ግን ኋላ ላይ ወደ ራሳቸው ያዩት መንግስታት አያዋጣም በማለት እጃቸውን ከነገሩ ላይ ሰብስበዋል። ለዚህ ቀዳሚውን እርምጃ የወሰደችው ጀርመን ነበረች። ታዲያ ጀርመን ከዩክሬን ዜጎች ይልቅ የሀገሬ ዜጎች ቅድሚያ የምሰጣቸው ናቸው በማለቷ አባል ከሆነችበት የአውሮፓ ህብረት ጀምሮ በብዙ መንግስታት ወቀሳን አስተናግዳለች። ነገሩ ያላማራት እንግሊዝ በይፋ ይውጣ እንጂ ከአሜሪካ ጋር ያበረችበትን ቀን ስትረግም ሰንብታለች። ገና ከማዕቀቡ ጅማሮ የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን በሀገራቸው የተፈጠረውን የነዳጅ ዋጋ መናር ለማርገብ ቢሯሯጡም የአውሮፕላን ነዳጅ ከመፍጀትና ከየሄዱባቸው ሀገራት መሪዎች ጋር ፎቶ ከመነሳት የዘለለ ለውጥ አላመጡም። በአፍሪካ የጀመረው ጉዟቸው የአህጉሪቱን የተለያዩ ቀጠና በማካለል ወደ መካከለኛው ምስራቅ ተሻግሯል። በዛም ቢሆን ለሴራው መሪ አሜሪካ በጎ ምላሽ ያልነበራቸው አረቦቹ ለጆንሰንም ፊታቸው አልተፈታም፣ አንደበታቸውም በጎ ምላሽ አልሰጠም። ሩሲያ ከዓለም ገበያ ትነጠላለች የተባለው እቅድም ብዙ መንግስታትን ከህዝቦቻቸው ለመነጠል እየተሽቀዳደመ ነው። ሩሲያም ቀደም ብላ ከአሜሪካ ጋር የምታደርጉት መተባበር ይቁም፣ መዘዙ ወደ ራሳችሁ ይመጣል ስትል ማስጠንቀቂያ መስጠቷ የሚታወስ ነው። ለዚህ ጀርመን ቀዳሚ ማሳያ ስትሆን፣ በርሊን የሩብል አማራጭን ሁሉ ለመጠቀም የተዘጋጀች ሀገር ናት። ምጣኔ ሀብቷ ብቻውን ሆኖ ይከስማል የተባለላት ሩሲያ ግን ብዙዎች ያልሞከሩትን ተግባር እየሞከረች ነው። አዲሱን ቴክኖሎጂ ማይክሮቺፕስ ለረቂቅ የጦር መሳሪያ ግብዓት ለመጠቀም እየሞከረች መሆኑ ተጠቅሷል። ይህ የሚያሳየው የሩሲያን ያለመጎዳትና እንደውም ተጎጂው ማዕቀብ ወርዋሪው መሆኑን የሚያሳይ ነው። ዓለም አቀፍ የገንዘብ ማስተላለፊያ ተቋማት ከሩሲያ ባንኮች ጋር በትብብር ለመስራት የነበራቸውን ውል ለማቋረጥ በወሰኑ ጊዜ ሩሲያ ከባድ ችግር ውስጥ ልትገባ እንደምትችል በሰፊው ተነስቷል። ታላላቅ የማህበራዊ መገናኛ ዘዴዎችና መደበኛ መገናኛ ዘዴዎቿ በአንዳንድ ሀገሮች እግድ ሲጣልባቸውም ሞስኮ ምን ልትመስል ትችላለች ተብሎ ሲጠየቅ ውጤቱ የጨለመ ነበር። ሆኖም የሩሲያ ባንኮች ግን ከመሟሸሽ ይልቅ እየጎመሩ መጥተዋል። የመጣውን ችግር ለመቀልበስም የአሰራር ለውጥ በማድረግ ባንኮቹ ስኬታማ ለውጥን የተጎናጸፈ ቅርጽ እንዲይዙ ሆኗል። ወደዚህ አሰራር ከመገባቱ በፊትም የሩሲያ የፋይናንስ ሚኒስቴር የሀገሪቱ ጥቅል ምርት በ8.8% ይቀንሳል የሚል ትንበያን አውጥቷል። የዋጋ ግሽበቱም ወደ 23% ከፍ ሊል እንደሆነ ማስጠንቀቂያ ሰጥቶ ነበር። ይህንን ትንበያ የሰሙት ምዕራባውያን ውሳኔያቸውን በደንብ ሳያጤኑ ተግባራዊ እንዲሆን ተጣድፈዋል። ውጤቱንም በራሳቸው ላይ ተመልክተዋል። ይህ የሩሲያ ዳታ ግን በትክክል የተተነበየ አይደለም የሚሉ አሉ። የምጣኔ ሀብት ባለሙያዎች እንደሚሉት የሩሲያ የፋይናንስ ሚኒስቴር ያወጣው የትንበያ መረጃ ምዕራባውያንን ለማሳሳት ሆን ተብሎ የተጠነሰሰ መሆኑን ይገልጻሉ። ምክንያታቸው ደግሞ የተባለው አይነት ጉዳት ሩሲያን ፈጽሞ እንደማይነካት በባለሙያዎች ተረጋግጧል። በቤን ጉሪዮን ኢንስቲትዩት የምጣኔ ሀብት ባለሙያ የሆኑት ያኮብ ፌጂን እንደሚሉት ማዕቀቦቹ ሩሲያን የበለጠና የዘመነ የምጣኔ ሀብት ስርዓት እንዲኖራት እያደረገ ነው ሲሉ ተናግረዋል። በሩሲያ የምግብና የሌሎች ሸቀጦች ዋጋ በከፍተኛ ሁኔታ ይንራል ተብሎ ቢጠበቅም አሁን የተረጋጋ ግብይት መኖሩን ዘ ፎክስ ጽፏል። አሜሪካ፣ የአውሮፓ ህብረትና አጋሮቻቸው በሩሲያ ላይ የተጣሉትን የማዕቀብ አይነቶችና ውጤቶቻቸውን ገምግመዋል። ሆኖም ውጤቱ የታሰበውን ያህል አለመሆኑ ታውቋል። ከተባባሪ ሀገራቱ የወጣው የገንዘብና የተወሰነው ውሳኔ ዩክሬንን አለመታደጉም አሳስቧል። ሌላ አማራጭ ቢያስቡም ከአእምሯቸው ደጃፍ ማድረስ ያልቻሉት ምዕራባውያኑ አዋጭ የሚባለው መፍትሄ እስኪመጣ ተጨማሪ ማዕቀብ ለመጣል እየተነጋገሩ ነው። የአውሮፓ ህብረት አባል ሀገራት በአሁኑ ውሳኔ ላይ እጃቸውን እየሰበሰቡ ነው። ቀጣዩ የውሳኔ ምዕራፍ በተገቢው ሊታሰብበት ይገባል በማለት በቀደሙት ውሳኔዎቻቸው የደረሰባቸውን ጉዳት እንደ ትምህርት ወስደዋል። እንደ አውሮፓውያን አቆጣጠር በ2014 ሩሲያ ክሬሚያን በተቆጣጠረችና ወደ ዶንባስ ባማተረች ጊዜ አሜሪካና አውሮፓ ህብረት ሀገሪቱን በማዕቀብ መፈተን ፈልገው ነበር። የሩሲያ መንግስት በወሰደው የአማራጭ መልስ ምት የተባበሩትን ሀገራት ውሳኔ በልጦ ተገኝቷል። የወቅቱ የሩሲያ ምጣኔ ሀብት በ640 ቢሊዮን ዶላር ጭማሪ አሳይቷል። የወርቅ አቅርቦቷም ከሌላው ጊዜ ከፍ ብሎ መታየቱን ማዕቀብ ሩሲያን መርቻ አይደለም የሚል መልእክት ተላልፎበታል። በኒው አሜሪካ ሴኪሪቲ ሴንተር የምጣኔ ሀብትና የፖለቲካ ቀውሶች ተንታኝ የሆኑት ራሄል ዜምቢያ እንደሚሉት ሀገራት ተባብረው የምጣኔ ሀብት ማዕቀብ ቢጥሉም ሩሲያ ምላሽ አላት ሲሉ ተናግረዋል። አሜሪካም ሆነች አውሮፓውያኑ ይህንን ተረድተው በውሳኔያቸው ላይ ልዩ እይታ ቢኖራቸው ሲሉ መክረዋል። በሩሲያ ላይ ጥርስ የነከሱ ሀገራት ግን ቀድመው በተለያዩ ጉዳዮች የሚያማክሯቸው ባለሙያዎች ሳይቀሩ ምክረ ሀሳብ ቢያቀርቡላቸውም መቀበል አልቻሉም። ዘ ፎክስ፣ ዴሊ ዳይጀስት እና አልጀዚራ የዘገባው ምንጮች ናቸው።
የተወደዳችሁና የተከበራችሁ አድማጮቻችን የሚያዝያ 28 2014 ዓመተ ምህረት የአዲስ ቀን መረጃዎቻችን የሰማችኋቸውን ይመስሉ ነበረ። ያለዋዛናው የአዲስ ቀን መረጃዎችን ወደ እናንተ እያደረስኩኝ ስንታየው ለማ ደግሞ የቴክኒክ ስራውን እያቀላጠፈ ቆይታ አድርገናል። አብራችሁን ቆዩ።